ሚኒስትር ጽሕፈት ቤት አማካኝነት ተዘጋጅቶ ለተመልካቾች የሚቀርብ ዝግጅት ነው። በማህበራዊ፣ ኢኮኖሚያዊና ህብረተሰቡ በሚያነሳቸው በወቅታዊ ርዕሰ ጉዳዮች ላይ በማተኮር ግንዛቤ መፍጠርን ዓላማው አድርጓል። አንድ ነጥብ። ጤና ይስጥልን። እንዴት ቆይታችኋል? የተወዳችሁ ተመልካቾቻችን፣ በጠቅላይ ሚኒስትር ቢሮ የፕሬስ ሴክሬታሪያት ክፍል የሚዘጋጀው አንድ ነጥብ የተሰኘው ፕሮግራማችን ተጀምሯል። በዛሬው ርዕሰ ጉዳያችን በኮንስትራክሽን ዘርፍ ወይም ደግሞ በግንባታ ዘርፍ ዋነኛ ጉዳይ ስለሆነው የሲሚንቶ ጉዳይ እያነሳን እንቆያለን። የዋጋ ንረትን እንዲሁም ደግሞ እጥረትን የመሰሉ ችግሮች እየተስተናገዱ እንደሆነ ይታወቃል። ከዚህ ጋር የተገናኙ ውሳኔዎችም በመንግስት ይፋ ተደርገዋል። ለእነዚህ ውሳኔዎች ተግባራዊነትም የሴክተር መስሪያ ቤቶች እየሰሩ ይገኛሉ። ስለዚህ ዛሬ በቆይታችን ከሲሚንቶ ዋጋ እጥረትና የመናር ጋር በተገናኘ እንዲሁም ደግሞ በአጠቃላይ የተወሰኑ ውሳኔዎች ላይ ያሉ ሂደቶችን በስፋት እያነሳን ቆይታ እናደርጋለን። እዚህ አጠገቤ አንድ እንግዳ ጋብዣለሁ። እንግዳዬ ወይዘሮ መስከረም ባህሩ ናቸው። በንግድና ቀጠናዊ ትስስር ሚኒስቴር የንግድ እቃዎች ዋጋ ጥናት ዲሬክተር ናቸው። እኔ ሮዛ መኮንን ውይይቱን እየመራሁ አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ወይዘሮ መስከረም እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ቀደም ሲል እንዳልኩት እንግዲህ ከሲሚንቶ ግብይት ሂደት ጋር፣ ከግብይት ሰንሰለቱ ጋር የተገናኙ ርዕሰ ጉዳዮችን እያነሳን ነው የምንቆየውና ለመጀመር እንዲያስችለን በተለይ በገበያው ላይ የሲሚንቶ እጥረትና የዋጋ መናሩ ለምንድን ነው የተፈጠረው ከሚለው እስኪ እንነሳ።
አብዛኛው ሰው እንደሚመለከተው ከሲሚንቶ ምርት አቅርቦትና ዋጋ ጋር ተያይዞ ከፍተኛ ችግሮች እየተስተዋሉ እንደሆነ፣ የእኛም ሴክተር ደግሞ ይህን መነሻ አድርጎ የተለያዩ ጥናቶችን ሲያጠና፣ የተለያዩ አማራጭ የሚሆኑ እርምጃዎችንም በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ በሚል እየለየ ለመሄድ የሞከረበት ሁኔታዎች ነበሩ። በዋናነት የችግሩ ምክንያት ተብሎ በተለያዩ ጥናቶችም ያየ ነው ለዋጋው መናር አንዱ ችግር በተለይም ሀገራችን የምትፈልገውን ከግንባታ ዘርፉ ጋር ተያይዞ በየጊዜው የግንባታ ዘርፉ ማደግን ተከትሎ ፍላጎት እየጨመረ የሚሄድበት ሁኔታ አለ። ይሄ ፍላጎት ደግሞ እየተመረተው ካለው ምርት ጋር ተመጣጣኝ ካልሆነ ግብይቱ ላይ የሚፈጥረው ጫና ወይም ደግሞ ለሕገወጥ ተግባር ተጋላጭ እንዲሆን ያደርገዋልና ከመነሻ ምክንያት ብለን የለየ ነው በተለይ በየዓመቱ እያደገ የመጣውን የግንባታ ዘርፍ ፍላጎት ሊያሟላ የሚችል አቅርቦት ያለመኖር ነው ማየት የተቻለው። በዚህም በሀገራችን ባሉ ፋብሪካዎች አብዛኛዎቹ ማለት ይቻላል ከ50% በታች እያመረቱ ያሉበት ሁኔታ አለ። ከአምና ከ2013 አንጻርም የዚህ 2014 ምርታማነት ምን ይመስላል ተብሎ ሲታይም የተወሰኑ ወራትን ውጤት ወስደን ስናይ እየቀነሰ የመጣበት ሁኔታ አለ። ቅድም እንዳልነው የግንባታ ዘርፉ ፍላጎት እየጨመረ ያለበት ሁኔታ አለ፣ ግን ምርታማነቱ እየቀነሰ ያለበት ሁኔታ እንዳለ ነው ማየት የቻልነው በጥናቱና በዚህ መሰረታዊ ችግር ምክንያት በመካከል ያለ በፍላጎትና በአቅርቦት መካከል ያለው gap በሰፋ ቁጥር ግብይቱ በዛው ልክ ደግሞ ችግሮች የሚታዩበት እየሆኑ መጥተዋል። ስለዚህ በተለይ ከኛ ሴክተር አንጻር በዋናነት ትኩረት አድርገን ስንሰራ የነበረው መሰረታዊ ችግሩ እንዳለ ሆኖ ግብይቱ ግን ጤናማ እንዲሆን ምን መደረግ አለበት የሚሉትን ለመስራት እየተሞከረ ያለበት ሁኔታ አለ። ችግሮቹስ ምን ምንድን ናቸው? የትኛው ላይ ነው ችግር በስፋት የሚታየው? ከማምረት ጋር ተያይዞ ፋብሪካዎች አካባቢ ምርትን ከመስጠት አንጻር ነው፣ አከፋፋዮች ጋር ነው፣ ቸርቻሪዎች ጋር ነው የሚለው በየደረጃው ለማየት የተሞከረበት ሁኔታ አለ። ግን ሶስቱም ላይ ችግሮች የታዩባቸው ሁኔታዎች አሉ። ከግብይት አንጻር ፋብሪካዎች አካባቢ በፋብሪካዎች ውስጥም በፋብሪካዎቹም ዙሪያ ከተተመነ ዋጋ በላይ ደረሰኝ የማያውቃቸው የተለያዩ ወጪዎች ወይም ደግሞ ክፍያዎች እንዳሉ ማየት የቻልንበት ሁኔታዎች አሉ። አከፋፋዮች ጋር ደግሞ ስንመጣ አከፋፋዮቹ እንደዚሁ በተወሰነ ራሳቸውን agent ብለው የለዩበት ሁኔታ መኖርና agent ኦቹ የተሻለ እይታ፣ የተሻለ ምርት የሚያገኙበት፣ እነዚህ አካላት ደግሞ ለሌላ አከፋፋዮች የሚሰጡበት፣ የተወሰነ ሰንሰለቱ የሚረዝምበት የጎንዮሽ ንግድ እንዳለ የሚያየንበት ሁኔታዎች አሉ። ቸርቻሪዎቹም ጋር ሲመጣ ከላይ ተያያዥ ችግሮቹ ተደምረው ቸርቻሪዎች ጋር የሚመጣበት ሁኔታ አለ። ቅድም እንዳልነው የተለያዩ ወጪዎች አሉ፣ ደረሰኝ የማያውቃቸው። በዛ ምክንያት ቸርቻሪ ጋር ሲደርስም ምርቱ በደረሰኝ የማይሸጥበት፣ Even ቸርቻሪዎች የሚገዙት ከማን እንደሆነ ጭምር የማያውቁበት፣ ገንዘብ በ account አስገቡ ተብለው የተለያዩ ገንዘቦች የሚያስገቡበትና ምርቱ ተጭኖ የሚመጣበት ሁኔታ እንዳለም ማየት ችለናል። ከዛም በተጨማሪ እንደዚሁ ሕጋዊ ፈቃድ የሌላቸው ግን ምርቱን የሚያገበያዩ አካላት እንዳሉ ማየት ችለናል። እንደ ድለላ ሹፌሮችን ጨምሮ ፋብሪካ ውስጥ ያሉ ሰራተኞችን ጨምሮ ከፍተኛ ዋጋ ለሚያቀርብ አካል ከሚሸጡበት አካባቢ divert እየተደረገ ምርቱ የሚቀርብበት፣ ቅድም እንዳልነው ፍላጎት ከፍተኛ ስለሆነ የተሻለ ክፍያ ከፍሎ የሚገዛ አካል ካለ ወደዛ የሚቀርብበት ሁኔታ ግብይቱን totally እያዛባ የመጣበት ሁኔታ እንዳለ ማየት ችለናል። ስለዚህ እነዚህ ነገሮች በቂ ከፍላጎት አንጻር የሚጣጣም ምርት እስኪመረት ድረስ ምን አማራጮች መከተል አለብን ብለን እንደኛ ሚኒስትሪ በተለይ አሁን ባለንበት ሁኔታ እንደ አማራጭ ይዘን መመሪያችን እያዘጋጀን ያለንበት ሁኔታ አለ ማለት ነው።
በተለይ የእነዚህን ወኪል አከፋፋይ ሆነው በሲሚንቶ ግብይት ስርዓት ውስጥ ያሉት አንድም ከንግድ ሕጉ ጋር በተገናኘ ምን አይነት ሁኔታ ውስጥ የሚፈቀድበት አግባብስ ነው ወይ ሲከናወን የቆየው ከሕጉ አኳያ ወኪል የሆነ አከፋፋይ መኖሩ፣ ከዛም ጋር ተያይዞ ደግሞ በግብይት ስርዓቱ ውስጥ ምን አይነት አሉታዊ ተጽዕኖ ነበር?
Agent ወይም ወኪል አከፋፋይ የሚል ምርት የሚሸጥ በንግድ ሕጋችን አዋጅ 980 ላይ የለም። እንደዛ የሚፈቅድ ሕግ። አንድ ምርት በግልጽ ከአምራች ወይም ከአስመጪ ጅምላ ይገዛል። ከጅምላ ቸርቻሪው ጋር ነው የሚደርሰውና በዛ አማካኝነት ህብረተሰቡ ጋር እንዲደርስ የሚደረግበት ሰንሰለት ነው ያለው። Agent የሚል ግን agent ሆኖ ሊያስተዋውቅ ነው የዛን ፋብሪካ ወይም የዛን አስመጪ የሆነ ድርጅትን የማስተዋወቅ፣ ውል የመዋዋልና የተለያዩ ስራዎችን የመስራት እንጂ ምርት ተቀብሎ የሚሸጥ የሚያከፋፍል አይደለም እና ከንግድ ሕግ አንጻር የሚፈቀድ ባለመሆኑ ይሄ ተገቢ እንዳልሆነ፣ agent የሚባል በፋብሪካዎች መኖር እንደሌለበት፣ ምርት ተመርቶ ለአከፋፋይ ጅምላ ፈቃድ ላላቸው ብቻ መሰጠት እንዳለበት በሚል አዋጁን ጠቅሰን ጭምር ለፋብሪካዎች የጻፍንበት፣ እንዲህ አይነት ግብይትም እንዳይካሄድ ያደረግንበት ሁኔታ አለ። አንዱ ሰንሰለቱን የሚያረዝሙት ይሄ ቅብብሎሽም ከመሆኑ ጋር ተያይዞ ይሄ ቅብብሎሽ እንዲቀር ያደረግንበት ሁኔታ አለ።
አሁን ላይ የተጠቀሱት በተለይ ከገበያው ጋር የተገናኙ ከእጥረቶች፣ ከዋጋ መናር ጋር የተገናኙ ችግሮች ተነስተዋል። እነዚህ ችግሮች በሀገሪቱ የፕሮጀክት አፈጻጸም ላይ እና በኮንስትራክሽን ዘርፉ ላይ እያሳደሩ ያሉት ተጽዕኖ እንዴት ነው የሚገለጸው?
እጥረቱ በዛው ልክ በተለይ ፋብሪካዎች ማምረት ካለባቸው ከግማሽ በታች እያመረቱ ነው ካልን፣ የግንባታ ፍላጎትም ደግሞ በዛ ልክ እየጨመረ ያለበት ሁኔታ ካለ፣ በተለይ ከፍተኛ የሲሚንቶ ምርት የሚፈልጉ የመንግስት ግንባታዎች በየክልሉና ከተማው እንደዚሁ የቆሙበት ሁኔታዎች ይታይ ነበርና ከዚህ ጋር ተያይዞ ይህንን ግንባታ የሚያካሂዱ ወይም ደግሞ ግንባታው ላይ የሚሳተፉ በከፍተኛ ደረጃ የምንላቸው ኮንትራክተሮች የሚሆን በዝቅተኛ ገቢ ውስጥ ያሉ ወይም ዝቅተኛ የህብረተሰብ ክፍል የምንላቸውም ጭምር ስራ የሚያቆሙበት ሁኔታ እንደሚኖር ነው መታዘብ የሚቻለውና አሁን ያወጣነው መመሪያም ይሄን ሊቀርፍ የሚችል፣ ምርቱ ተመርቶ ቅደም ተከተል ተሰጥቶትም መቅረብ ስላለበት ይሄን ሊፈታ የሚችል፣ የትኛውም የመንግስት ግንባታ መቆም የለበትም፣ በተያዘለት በጀት ዓመት መጠናቀቅ አለበት። ከዛ የሚተርፈውም ደግሞ እንደዚሁ የግል አልሚው ምርቱን በቀጥታ ባልተጋነነ ዋጋ ግልጽ በሆነ የግብይት ሰንሰለት ማግኘት እንዲችል መደረግ አለበት። እስካሁን ባለው ግን በተለይ በዚህ በጀት ዓመት የታየው ከፍተኛ ዋጋ ጭማሪ ግንባታዎችን የጎዳ፣ ግንባታው ላይ የሚሳተፉ አካላትን ጭምር ከስራ ውጭ ያደረገ እንደሆነ ያየንበት ሁኔታ አለ።
ወይዘሮ መስከረም እዚሁ ላይ አያይዘው እስኪ ያንሱልኝ፣ ከመመሪያው ጋር የተገናኘ ነገር እያነሱ ነበር እና መንግስት ጤናማ የሆነ የሲሚንቶ ግብይት እንዲኖር የወሰነው ውሳኔ ምንድን ነው? አስፈላጊነቱስ እንዴት ነው የሚታየው?
የተለያዩ ጥናቶችን ስናደርግ ቆይተናል። በተለይም በዚህ ዓመት የተፈጠረውን የዋጋ ንረት መነሻ ምክንያቱ፣ መፍትሄው ምን መሆን አለበት የሚል ሲጠና የተሄደበት ርቀት አለና እንደ አማራጭ የሚያስቀምጥናቸው ሁኔታዎች ነበሩ። ከዛ አማራጭ ውስጥ እንደ አንዱ ነው አሁን ልንተገብር ያሰብነው መመሪያ ያለው ማለት ነው። ስለዚህ ቅድም የምንላቸው ሰንሰለት ውስጥ ያሉ ህገወጥ ድርጊትን የሚቆርጥልን በጣም ብዙ እንደ አማራጭ ይሆናሉ ብለን የምናስቀምጠው። ከዛ ውስጥ ግን በዋናነት ሶስቱን ብንገልጽ፣ አንደኛ ከፋብሪካው ጀምሮ ቸርቻሪው ጋር እስከሚደርስ ድረስ ቅድም የምንላቸው የግብይት ሰንሰለቶች አካባቢ ያሉ ችግሮችን አጠቃላይ ይቀርፍልናል የሚል መነሻ ነው የሚኖረን። አንዱ ለዋጋ ንረት ወይም ደግሞ ግብይቱን ከሚያዛቡ ነገሮች አንዱ ምርቱ ከፋብሪካ እስከ ክልሎች ወይም ከተሞች እስኪደርስ ድረስ even የተለያዩ ኬላዎች፣ የተለያዩ የመንግስት አካላት ምርቱን የሚያስቆሙበት፣ የተለያዩ ተጨማሪ ክፍያዎች የሚጠይቁባቸው ሁኔታዎችም ጭምር አሉ። ስለዚህ እነዚህን ሁሉ አስቀርቶ ምርቱ ቀጥታ ከፋብሪካዎች ከተሞች ጋር እንዲደርስ የሚያደርግ አሰራር ነው። አንዱ ይሄንን ችግር ይፈታልናል። Totally ሰንሰለቱን ይቆርጥልናል። በአንድ አማራጭ ብቻ ተጠቃሚ ጋር የሚደርስበት ሁኔታ አለ ማለት ነው። ሁለተኛው አማራጫችን እነዚህ ደረሰኝ የማያውቃቸው የተለያዩ ወጪዎች አሉ ስንል ነበረ። ለተራ ማስከበር፣ ለወረፋ ማስያዣ፣ ለሸራ ማሰር፣ ለሸራ መፍታት የተለያዩ ናቸው በዝርዝር ስናጠና የነበረውና እነዚህን ክፍያዎች ጭምር የሚያስቀር ነው። ተጨማሪ ወጪ የምንላቸው ግን ምንም እሴት የማይጨምሩ ተገቢ ያልሆኑ የነበሩ ወጪዎችን የሚያስቀር ነው ይሄ መመሪያ ብለን ነው የምናስበው። ሶስተኛው ደግሞ ምርቱ ለሚያስፈልጋቸው አካላት ቅደም ተከተል ሰጥቶ እንዲቀርብ ማድረግ ነው። አንዱ በተለይ በመንግስት ደረጃ mega የምንላቸው ፕሮጀክቶች አሉ ትልልቅ። እነዚህ በቀጥታ ምርቱን ከፋብሪካ የሚያገኙበት፣ የክልል ፕሮጀክቶች ደግሞ በሚከፈቱ ዲፖዎች ላይ በቀጥታ ምርቱን እንዲያገኙ የሚደረግበት ቅደም ተከተል ተሰጥቶ ምርቱን እንዲያገኙ የሚደረግባቸው እነዚህ በተለይ መመሪያው ትልቅ አስፈላጊ ነው አሁን ላለው የግብይት ችግር ማለት ነው።
ተጠቃሚዎችስ በቀላሉ ሄደው በዴፖዎች ለመውሰድ ወይም ደግሞ እንደ ፕሮጀክቶች እንደ ሌሎቹ በቀጥታ ሄደው ለመግዛት የሚያስችል እድል ፈጥሯል?
አሰራሩ ላይ ያስቀመጥነው ዲፖ በሚከፈትባቸው ከተሞች ቅድም እንዳልነው ቅደም ተከተል አስቀምጠናል። ያ ቅደም ተከተል ስለመፈጸሙ የክልል መዋቅር፣ የፋብሪካው ማህበር association የምንለው ከፌዴራልም እኛም ጭምር check የምናደርገው ነው። በየጊዜው በተቀመጠው ቅደም ተከተል ትልቅ የሆኑ የመንግስት ግንባታዎች፣ ከዛ የሚተርፈው ደግሞ ለግል አልሚዎች፣ ከዛም ባለፈ ሲሚንቶ ሊጠቀሙ የሚችሉ የትኛውም አካል ከዲፖ ምንም አይነት ግብይት ሰንሰለት ሳይኖር በቀጥታ ማግኘት እንዲችሉ ነው የተቀመጠው አሰራር። ምናልባት ዲፖ ከሚከፈትባቸው ከተሞች ውጭ ያሉ የወረዳ ከተሞች ወይም የትኛውም ከተሞች ላይ በሚያስፈልገው ልክ ክልሉ በሚያስቀምጠው የስርጭት መስመር መሰረት ከዲፖ ወስደው በአንድ በአንድ touch ማለት ነው። ከዲፖ ምናልባት በሚደራጁ ወጣቶች ሊሆን ይችላል፣ በማህበራት ሊሆን ይችላል፣ በልማት ድርጅቶች ሊሆን ይችላል። ምርቱን ወስደው ቀጥታ ተጠቃሚ የሚያገኝበት ሁኔታ ፈጥሯል። ሌላው የዚህ መመሪያ ትልቁ ውጤት የምንለው ደግሞ የየከተሞቹ ዋጋ በፋብሪካዎች ይወሰናል። ስለዚህ ከዲፖ የሚሰራጭበት ቦታ በተወሰነ ዋጋ ነው፣ ግልጽ በሆነ ዋጋ ህብረተሰቡ ሊያውቀው በሚችለው ዋጋ አንድ ከተማ ላይ ሲሚንቶ ስንት ይሸጣል፣ ህብረተሰቡ ስንት ይጠቀማል የሚለው በግልጽ የሚታወቅበት ሁኔታ ነው የሚኖረው። ወረዳዎችም በተመሳሳይ ሁኔታ። ስለዚህ በዚህ ዋጋ ከዛ ዋጋ ውጭ ሊሸጥ የማይቻልበት አሰራር ነው ያስቀመጥነው።
አሁን ላይ ያለውን ወረድ ብለን ብንመለከት አሁንም የዋጋ ንረቱ እንደቀጠለ ነው ያለው። ሲሚንቶ ላይ እጥረቱን በተመሳሳይ የሚታይ ነገር ነው። ወኪል አከፋፋዮች ጋር ያለው ችግርም አሁንም እንደቀጠለ ነው፣ አልተፈታም። እና በዚህ ጉዳይ ላይ እንግዲህ ህገወጥ ተግባራትን በመከላከል ረገድ ሚኒስቴር መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር ተጋግዞ ምን አይነት እርምጃዎችን እየወሰደ ነው ያለው?
ያው መመሪያውን ቶሎ ወደ ተግባር ለመግባት ጥረት እያደረግን ያለ ነው። የፋብሪካዎች ድርሻ አለ፣ የክልል ንግድ ቢሮዎች ድርሻ አለ። እንደዚሁም መመሪያው እስኪጸድቅ ደግሞ በፌዴራል ደረጃ የምናደርገው የራሳችን ድርሻ አለ። በተቻለ መጠን ከሚቀጥለው ሳምንት ላይ ጸድቆ ወደ ስራ የሚገባበት ሁኔታ ነው። ከክልሎችም ከፋብሪካ ባለቤቶችም ጋር ተነጋግረን ተወያይተን የተለያየ ነውና already መመሪያው እየጸደቀ ያለበት ሁኔታ አለ። ክልሎችም ምን አማራጭ ተጠቅመው ማሰራጨት እንዳለባቸው ለይተዋል። Even የት የት ከተማ ላይ ዲፖ ይከፈታል የሚለው የተለየበት ሁኔታ አለ። እስከዛ ግን በነበረው የቀጠለበት በተለይ እነዚህ ግብይት ውስጥ ያሉ አካላት በነበረው ስንል agent የምንላቸው ቀጥለዋል ማለት አይደለም። Agent የሚለው በየትኛውም የንግድ አሰራር ስለሌለ ይሄ በአስቸኳይ ይውጣ የሚለው even ክልሎች ማለት ፋብሪካዎች ባሉበትም ድጋሚ ያሳሰብንበት ሁኔታ አለ። እስከዛም ባለው ሂደት ውስጥ ከዛም ባሻገር ያው ክልሎች የሚያደርጉት ክምችቶች እንዳይኖሩ ሌሎችም የቁጥጥር ሂደቶችን በክልሎችም በከተማ አስተዳደርም እየተደረገ ያለበት ሁኔታ አለ። More ግን አሁን የምንለው እነዚህን ችግሮች ሊፈታ የሚችለውን አሰራር ለመተግበር በፍጥነት እነዚህ ቅድመ ሁኔታ ስራዎች እንዲጠናቀቁ የሚቀጥለው ሳምንት ወደ ስራ እንዲገባ እየታሰበ ያለበት ሁኔታ አለ።
ከተማና በክልል የሚቋቋሙ ዲፖዎች አሉ ብለናል። በተለያዩ ከተማ አካባቢዎችና በሁለቱ የከተማ አስተዳደሮች ላይ እና እነዚህ እስከ መቼ ነው ወደ ስራ እንዲገቡ የሚጠበቀው? የቅድመ ዝግጅት ስራዎቹ ምን ይመስላሉ? ይህንን ለመተግበር እየተከናወኑ ያሉ?
ያው በፌዴራል በንግድና ቀጠናዊ ትስስር ሚኒስቴር የሚሰሩ አሉ። ቅድም እንዳልኩት በክልል ንግድ ቢሮዎች አለ። እንዲሁም በፋብሪካዎች እና የፋብሪካ አምራች ማህበራት በምንለው የሚሰሩ ስራዎች አሉ። Almost የፋብሪካ አምራች ማህበራት እስካሁን የየክልሉ የሲሚንቶ አጠቃቀም trend ምን ይመስላል፣ የትኛው ዲፖ ላይ ምን ያህል መጠን መቅረብ አለበት፣ የመንግስት ግንባታዎች፣ የግል አልሚዎች ምን ያህል ነው ሽፋናቸው የሚለውን የመለየት ስራ የተሰጠበት ሁኔታ አለ። እሱን አጠናቀው almost ትላንት ጨርሰው ያስገቡበት ሁኔታ አለ። ክልሎችም በየትኛው አማራጭ ማሰራጨት እንዳለባቸው፣ ዲፖን ከማስተዳደር አንጻር የትኛው አካል እንደመረጡም አብዛኛው ክልሎች ምላሽ እየሰጡ ያሉበት ሁኔታ አለ። በእኛ በኩል ደግሞ እየጨረስን ያለንበት ሁኔታ አለ። ጊዜ ገደቡ እስከ ሰኔ 20 ነው ስምምነታችን ላይ። ያው ከዛ በፊት እንዲጠናቀቅ ነበር፣ ግን ትንሽ ጊዜ ያስፈልገናል በሚል ክልሎች ባነሱት እስከ ሰኔ 20 ጊዜ የተሰጠበት ሁኔታ አለ። አሁን ቀሪው 5 ቀናት ነው የሚቀሩ። የአብዛኛው ስራ እየተጠናቀቀ ያለበት ሁኔታ አለ ማለት ነው።
ውሳኔው ሲተላለፍ የግብይት ስርዓቱ ላይ ሲሚንቶ ጋር የተገናኘ የግብይት ስርዓት ሰንሰለቱ ላይ እየገጠሙ ያሉ ህገወጥ ድርጊቶችን ለመከላከል ያስችላል የሚል እና የታለመለት ጤናማ የሆነ የንግድ ስርዓት ለመፍጠር እንዲያስችል ነው ብሎታል ቀደም ሲልም ሲያነሱና ይህ በአግባቡ እንዲከወን ከአሁንም ወደ ተግባር ከተገባ በኋላ ሰንካላዎች እንዳይገጥሙ፣ ችግሮች እንዳይፈጠሩ ቀድሞ ለይቶ በመከላከል ረገድ ምን ያህል ነው ቅድመ ዝግጅት የተደረገው?
ይሄ አሰራር ውጤታማ እንዲሆን ያው ትልቁ ድርሻ የክልሎችም ነው፣ እንደዚሁም ደግሞ የፋብሪካ ባለቤቶችም ነውና ከነሱ ጋር ውይይት አድርገናል። መመሪያው በተዘጋጀበት ወቅት ቀጣይ ሊገጥሙን የሚችሉ ስጋቶች የምንላቸውንም በደንብ ውይይት ያደረግንበት ሁኔታ አለ። ይሄ ውጤታማ እንዲሆን የሁላችንም ድርሻ መሆኑንም ግንዛቤ ውስጥ የወሰድንበት ሁኔታ አለ። ክልሎች ምን ምን ላይ ትኩረት ሰጥተው መከታተል አለባቸው። በተለይ አንዱ ችግር የነበረው ዋጋን ከመቆጣጠር፣ በተለይ ዋጋዎች ከደረሰኝ ጋር የማይሆኑበት የተለያዩ ወጪዎች የነበረበት ሁኔታ አለ። የአሁኑ ግን ለቁጥጥርም አስቸጋሪ አይደለም። ቅድም እንዳልኩት የሚቀመጡ ዋጋዎች አሉ ለሽያጭ፣ ያንን ዋጋ ማረጋገጥ ነው። ስለዚህ ክልሎችም ለመቆጣጠር ብዙ የሚያስቸግራቸው አይደለም። እነዚህ ቅድመ ሁኔታዎቹ ከተጠናቀቁ ቀጣይ ለሚፈጠረው ችግር በቀላሉ መፍትሄ የምንወስድበት፣ የትኛውም አካል እጁን ካስገባ ደግሞ እርምጃ ለመውሰድ ቀላል የሚሆንበት ሁኔታዎች ነው ያሉት። ምክንያቱም የሚያሰራጩ አካላት በግልጽ ይታወቃሉ፣ ዋጋው በግልጽ ይታወቃልና ከዛ ያለፈ ነገር ሲመጣ ለመቆጣጠር ቀላል የሚሆን ነው የሚሆነው። ስለዚህ ፋብሪካዎቹ ግን በራሳቸው የትራንስፖርት አማራጮች እስከሚከፈቱ ዲፖዎች የማድረስ፣ የተባለው መጠን ቶሎ የማድረስ፣ በወቅቱ የማድረስ ሁኔታዎችን ኃላፊነት ሰጥተናል መመሪያው ላይ። እንደዚሁም ክልሎች ምን መስራት አለበት፣ even association ኑ ፋብሪካዎችን ከመቆጣጠር ጀምሮ ምን ምን ስራ መስራት አለበት የሚለው በግልጽ የተቀመጠበት ሁኔታ ስላለ ብዙ ችግሮች አይገጥሙንም ብለን እናስባለን።
ማህበረሰቡ በዚህ ረገድ በተለይ ከሲሚንቶ ግብይት ጋር በቀጥታም እየተጎዳ ያለው ታች ያለው የማህበረሰብ ክፍል ከመሆኑም አንጻር እዛ አካባቢ ያሉ ኃላፊነቶች ይጠበቃሉ ከባለድርሻ አካላት በተለያየ መልኩ ተቋማትን በተለይም ፋብሪካዎችን አቅም ከመገንባት ረገድም ወደዛም ሴክተር እንዲገባ በማድረግ ረገድም መንግስት ኃላፊነቶች ይኖሩበታልና በጥቅሉ በዚህ የሲሚንቶ ገበያ ጤናማ ሆኖ እንዲቀጥል፣ ዘላቂ እንዲሆን፣ ከተወሰደው እርምጃ ባሻገር ዘላቂነት እንዲኖረው በማድረግ ረገድ የትኛው አካል ምን አይነት ኃላፊነቶች ይኖሩበታል ይላሉ?
ቅድም ካልኳቸው አካላት ውጪ በተለይ አሁን በምናስፈጽመው መመሪያ ላይ የግንባታና ኮንስትራክሽንን የሚቆጣጠረው ሴክተር ትልቅ ሚና አለው። ምክንያቱም ለግንባታ ይሄ ምርት የሚሰጠውና ሲሰጥ በመንግስትም ይሁን በግል አልሚዎች የግል ኮንትራክተሮች ይኖራሉ። በቂ የሆነ የሲሚንቶ መጠን ነው ወይ ለዛ ፕሮጀክት እየጠየቁ ያለው የሚለውን አረጋግጦ ከመስጠት አንጻር እስከ ቦታው ላይ ሄዶ ማለት ቢሮ ሆኖ ብቻ የሚሰራም ስለማይሆን ትልቅ ባለድርሻ አካል ናቸው። ይሄ መመሪያ ስኬታማ እንዲሆን ማለት ነው። ሰው የሚበቃውን ያህል መጠን ከወሰደ ሁሉም የሚፈልግ አካል ሊዳረስ ስለሚችል ማለት ነው። ስለዚህ ከዛ አንጻር እኒህ አካላት በደንብ ክትትል ማድረግ አለባቸው። የክልል ንግድ ቢሮዎች ትልቅ ድርሻ አላቸው። ከዛ ባለፈ ግን ይሄ በቀጣይነት ለረጅም ጊዜ የምንጠቀመው አሰራር አይደለም የሚሆነው። በነፃ ገበያ ስርዓት ውስጥ ያለ አሰራር ከመሆኑ ጋር ተያይዞ አሁን ለተፈጠረው ችግር መፍትሄ ይሆናል። ቅድም እንዳልነው የግንባታ ዘርፉን ጎድተውታል። ከፍተኛ ዋጋ ንረት፣ ዞሮ ዞሮ ሌሎች ተጽዕኖዎችም ግለሰቦች ቤት እንዳይሰሩ፣ ቤት እንዳይከራዩ፣ ሌሎችም ቀጥተኛ ያልሆኑ ተጽዕኖዎችም የሚያስከትል ከመሆኑ ጋር ተያይዞ የአጭር ጊዜ እርምጃ ያስፈልግ ስለነበር ነው እና ይሄ ግን ዘላቂ መፍትሄ አይደለም የሚሆነው። ዘላቂ መፍትሄው በዋናነት ምርታማነትን መጨመር ነው። ከዛ ለነፃ ገበያ ስርዓቱ መተው ነው የሚሆነውና ይሄን ለመስራት በተለይም ከሚመለከተው ከማዕድን ሚኒስቴር ጋርም ይህንን መመሪያ ስናጸድቅ በጋራ ያየንበት ሁኔታ አለና ምርታማነትን ከመጨመር አንጻር በደንብ ችግሮች ተለይተዋል። ምን ምንድን ነው የሚያስፈልገው፣ በተለይ ፋብሪካዎች ሙሉ አቅማቸውን ተጠቅመው መስራት እንዲችሉ በሚል ጥረት እየተደረገ ያለበት ሁኔታ አለ። ከፍተኛ ጥረት በተለይ ከግብአት፣ ከጸጥታ፣ ከምናምን ብለን የለየ ነውና እሱ በአጭር ጊዜ ውስጥ ይፈታል የሚል ነው የእነሱም እምነት። ያ ሲፈታ፣ አቅርቦቱ ሲመጣጠን ወደ ቀድሞ የነፃ ገበያ ስርዓቱ የሚተውበት ሁኔታ የሚኖር ነው የሚሆነውና የእነዚህ አካላት ሚናም ከፍተኛ ነው የሚሆነው።
ማህበረሰቡ ውስጥ በተለይ ህገወጥ ድርጊቶችን ለማጋለጥ ቅርብ ነው፣ ታች ያለ እንደመሆኑ እዛ ላይ ምን ይላሉ?
ማህበረሰቡ በተለይ ቀደም ሲል ከነበረው አሁን በደንብ ሊያየው የሚችለው አሰራር አለ ብለን እናስባለን። በተለይ ማሰራጫ ዲፖ በሚከፈትባቸው አካባቢዎች ማን ነው የሚያሰራጨው፣ በስንት ነው የሚሰራጨው የሚለው በተቻለ መጠን ህብረተሰቡ እንዲያውቀው መደረግ አለበት የሚል አሰራሩ ላይ ተቀምጧል። በተለያዩ ሚዲያዎች በመለጠፍ ማወቅ አለበት። በዛ ዋጋ መሰረት ብቻ ነው ምርቱን ማግኘት ያለበትና ከዛ ዋጋ በላይ ሲሸጡ የሚያገኙትን፣ ከደረሰኝ ውጭ ሲሸጡ የሚያገኟቸውን፣ በተለይ ዲፖ ባልተከፈተባቸው አካባቢዎችም ከዋጋው በላይ፣ ከደረሰኝ ውጭ በተለያየ መልኩ ህገወጥ በሆነ አሰራር ሲሸጡ ያገኙት የትኛውንም አካል መጠቆም መቻል አለበት። አሁን ባልነው ግልጽ አሰራር መሰረት የማያስፈጽም አካልም ካለ ህብረተሰቡ ተባብሮ በተለይ ዲፖ በተከፈተባቸው ከተሞች ቀጥታ እንዲገዛ ነው። በቀጥታ የትኛውም ተጠቃሚ ቅደም ተከተል አስቀምጠናል። ለመንግስት ግንባታዎች ቅድሚያ ይሰጣል። ቀጥሎ ያለው የግል አልሚዎችም ይሰጣል። ከዛ ባሻገር የትኛውም ሲሚንቶ ተጠቃሚ ይወስዳልና ይህን order ተከትሎ እየተሰጠ መሆኑ ችግሮች ካሉ እንደው ሚናው ከፍተኛ ነው የሚል ነው ያለን። ዋጋው ከዋጋው ውጭ ከተሸጠ፣ እነዚህ ከምንላቸው ቅደም ተከተሎች ውጭ ከተሸጠ፣ even የመንግስት ግንባታዎችም ሆኖ ተገቢ ያልሆነ መጠን ወስዶ አላግባብ እየሸጠም ከተገኘ ለሚመለከተው አካል እየጠቆሙ አሰራሩን ውጤታማ ማድረግ ከህብረተሰቡ ይጠበቃል የሚል ነገር አለ። የግል ጥቅምን ብቻ በማሰብ ዋጋን የሚያንሩ አካላትም ትምህርት መውሰድ አለባቸው የሚል ነገር አለኝ። ምክንያቱም መንግስት የተለያዩ አማራጮችን ሊጠቀም የሚችልበት እድሎች ስላሉ ማለት ነው። ስለዚህ ይህ ውጤታማ እንዲሆን የክልልም የትኛውም ሴክተር የመንግስት አካላትም ህብረተሰቡም አስተዋጽኦ ከፍተኛ ስለሆነ መመሪያው ተግባራዊ ሲሆን የየድርሻውን ሁሉም እንዲወጣ ማሳሰብ ፈልጋለሁ።
ወይዘሮ መስከረም ባህሩ በንግድና ቀጠናዊ ትስስር ሚኒስቴር የንግድ እቃዎች ዋጋ ጥናት ዲሬክተር፣ ለሰዓቱም ለማብራሪያውም እጅግ አድርጌ አመሰግናለሁ። መልካም። የተወዳጁ ተመልካቾቻችን፣ በዛሬው የአንድ ነጥብ ቆይታችን በኮንስትራክሽን ዘርፍ ውስጥ ዋነኛ ግብአት የሆነውን የሲሚንቶ እጥረትና ዋጋ መናር ላይ፣ ከዛም ጋር ተያይዞ ደግሞ መንግስት እየወሰዳቸው ያሉ የማስተካከያ እርምጃዎችን በተመለከተ ትኩረታችንን አድርገን ቆይታ አድርገናል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ውይይቱን እየመራሁ አብሬያችሁ ቆይቻለሁ። ያላችሁበት ሰላም ቆዩ።